ኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።
ጋሽዬ እንዴት አደሩ? ሰላም ነው?
አንተ ውርጋት ተነስ፣ መጀመሪያ ተነስ፣ ና እዚህ ተቀመጥ።
አለ እንዴ? ገና ቁጭ ከማለት ምን ችግር አለው? እዚህ ቦና
እያፏጨ ትገባለህ። እዛ የትም የለም። ተነስ፣ እሺ፣ ና እዚህ።
መቼ ነው እንደ ልጅ የሚያየው? እንግዲህ መውጣት መነጫነጭ ምናምን ሁሉም
ሶፋ ላይ እድገት ስታገኝ ቀስ እያልክ ትመጣለህ። ምንድን ነው በአንዴ ፊት
ይለያል እሱ።
ምን እግር ጣለህ? ወይ እዚህ ቤት ለ emergency ካልሆነ እንዲህ ዘው ብለህ እንዳትገባ አላልኩህ?
አዎ እኮ emergency በሉት እኮ። እርስዎ እንዴት ኖት? ደህና ኖት?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
ሰላም አድረዋል?
ወደ ጉዳይ ግባ። ምንድን ነው?
ሜል የለችም እንዴ?
እኔም ጠርጥሬ ያለው እኮ ጭራሽ ዓይንህን በጨው አጥበህ እንዲፈጠ መጣ።
የምንጨው ምናምን ነው የሚያወሩት። እኔ በውሃ ነው ታጥቤ የመጣሁት።
ደረቅ እኔ እኮ ገብቶኛል አመጣጥህ። መጣ፣ ቆየ፣ መጣ፣ መጣ።
በዛው ልላኮት ይሆን ልላኮት?
እኔ
ታዲያ እኔን ነው ይጥሩልኝ ከቻሉ እስቲ። አይገሉኝ መቼስ። ይህቺ ልጅ የምሯን አኩርፋኝ ነው እንዴ? የት ገብታ ነው ብቅ እንኳን ማትለው? ሲያኮርፉ ሲያኮርፉ መከራ፣ ፍቅራቸው መከራ። ሲጀመርም ሴቶች እንዴ ናቸው፣ የፈለጉትን ነገር ካገኙ በኋላ check ም አያደርጉ። የራሱ
እሺ፣ ምን ነበር ፈልጌ የመጣው ያልከኝ? አሁን ንገረኝ እስቲ።
ምን በሰላም ነው እንትን ከዘራ ይዘው መጡ ብዬ።
አዎ፣ በሰላም እንዲሁ አንድ ያልተገራ ፈረስ አለ፣ እሱን ልግራው ብዬ ነው።
ከዘራ
አዎ አዎ፣ ከዘራ ይህቺ ቅቤ ጠጣች ከዘራ ስንቱን ገርታለች መሰል።
አደለ? ታዲያ እኔ አልያዙታ ልሂድ ልሂድ ይሻላል።
አይ አይ አይ፣ ቁጭ በል፣ ተቀመጥ ተቀመጥ፣ አይ ተቀመጥ።
ግድ የለም እንዳላስረፍዶት ብዬ እኮ
አረ የት ሄዳለሁ ብለህ ነው? እዚሁ እኮ ነው መገራው፣ ፈረሱም ሜዳውም እዚሁ።
ይበቃል። እዚህ
አዎ አዎ አዎ። በል እንግዲህ አሁን ምን ፈልገህ እንደመጣ ተናገር። አለበለዚያ ይኸው
እንዴ፣ አለበለዚያ ምን
ወገብ እስኪላጥ ነው ማገላብጥህ። ምን ፈልገህ ነው የመጣኸው አሁን?
እርሶ ጋር መምታት ከፈለጉ ወልዶ አይመቱም እንዴ? የኔን ወገብ ለምንድን ነው የሚልጡት?
ወልጄማ ቀጥቼ አሳድጌ ነበር። ምን ዋጋ አለው እንዳንተ አይነቱን ኮርማ አዘዘብኝ እንጂ። ይሄ ባለጌ
እኔ ባለጌ አይደለሁም። እኔ ባለጌ አይደለሁም። እኔ ከልጅነቴ በስነ ስርዓት ተቆንጥጬ ታጥኜ ያደግኩ ልጅ ነኝ።
ባለጌ
እኔ ስሜን ሊያጠፉ አልፈልግም። እንዴ
ወገኛ ወጎጉንማ ይዘዋል። ይኸው በልጅነትህ ተቀጥተህ አድገህ ቢሆን ኖሮ ግቢውን እንዲህ ባላተራመስክ ነበር። ስንት ጊዜ ነው በአንተ የመጣ ተከራዮች የሚወጡት?
ምን ተከራይ
ተው ተው።
እርሶ ውሃ አይቅዱ ምን እያሉ ሲጀመር ያስወጡት እንጂ በእኔማ እንትን አይበሉም።
ይኸው አሁን ማክተምተሙን ትተህ ለምን እንደመጣ ብቻ ተናገር። ጊዜን አታቃጥል። ለምን ነው የመጣኸው?
እንዴ ቆይ፣
አትልመጥመጥ።
አዎ የመጣሁትማ ጋሼ ያው በዚህ ሳልፍ ጊዜ ስወጣ እርስዎን ለማየት ፈለግኩና ድንገት ስገባ ጊዜ
አትንተባተብ፣ ወደ ነጥቡና፣ ወደ ነጥቡና። ምንድን ነው የመጣ?
አይደለም እንትን ነው አለ አይደለ የኑሮ ውድነቱ ከፍ ብሏል። አሁን ጋሼ እርሶም ብቻዎትን አንድ ሴት ልጅ ማሳደግ ያለውን መከራ አውቃለሁ፣ እኔ እረዳዋለሁ። እርሶም በጡረታ ደሞዞ ሴት ልጆትን ማሳደግ ያለውን ከባድነት እኔ አውቀዋለሁ።
እና ወስደህ ልታሳድግልኝ ነው? ቸገረኝ አልኩ፣ ብር አበድረኝ አልኩ ወይ ወይስ ቤትህ ለቅልውጥና መጣሁብህ?
አረ በፍጹም አረ እንደዛ አይደለም ጋሼ፣ እንደዛ አይደለም።
ታዲያ ምንድን ነው?
ይረጋጉ፣ ይረጋጉ።
ታዲያ ምንድን ነው?
እርሶ መጀመሪያ እንዴ ምንድን ነው ዱላውን ይኸውልዎት፣ አሁን ወጣ ብዬ ነበረ እና ጎረቤት ምናምን ሁሉም አለ አይደል የቤት ክራይም ጨምረዋል። እርሱ ደግሞ መቼም አባት ነኝ ብለው ሳይጨምሩ ሳያስጨንቁኝ እንዳይከፋኝ እንደ አባት እያዩኝ ምንም ሳይጎልብኝ እንድኖር ስላደረጉ እውነት ከልብ አመሰግኖታለሁ።
ጨመሩ እንዴ
አዎ አዎ፣
የቤት ኪራይ? ከመቼ ጀምሮ?
4፣ 5፣ 6 ወር ምናምን ነገር።
ወር?
አዎ።
ክፉን፣ በእውነት ክፉ ነህ አንተ። እዚህ ቤት አልበላህም፣ ከኔ ጋር አትብላ። በልጄ እጅ አልበላህም፣ አንተ አልጠጣህም።
ክፉ ነህ፣ በእውነት ክፉ ነህ። ምን ነው ባልወልድህም እኮ ልጄ ነህ አይደል እንዴ? ምን አለ እንዲህ እንዲህ አይነት ነገር ብትነግረኝ። ሌላ ነገር ቢሆን ይሄኔ ነግረኸኛል።
አይ እኔማ እኮ እሱን አውቄ ላመሰግኖት መጣሁ እኮ።
ምስጋና ምን ያደርጋል? ምስጋና ኪስ ይገባል? ምስጋና ውሎ አድሮ አስቤዛ ይገዛል ወይ ንገረኝ። ምስጋና ምን ያደርጋል? በል እንግዲህ እንደው ካመጣኸው አይቀር ያው መቼም የቤት ኪራይ 10,000 ነበር የምትከፍለው። 10,000 ያው እንግዲህ ምን አዎ፣ አይ ደግነቱን ተወው።
የእርሶ ደግነት።
አሁን ከባለፈው 4 ወር ጀምሮ ወደዛ ወደኋላ እንሄድና 13,000 ብር ትከፍላለህ።
ምን?
13 እኮ ነው ያልኩት። 23 አልኩ።
በአንዴ 3,000?
23 ነው እንዴ ያልኩት? 13 እኮ ነው።
ከዛ ደግሞ ወደኋላ 4 ወር።
ወይ ተከራይ! መቼም እናንተ እንደው አልጋ ሲያነጥፉላችሁ አመድ ነው የምትሉ፣ ደግነት አትወዱ።
በጣም ደግ ኖት።
ይሄማ አካባቢው ቄ ሁሉ የሚመሰክርልኝ ነው። አንተ ባትልስ ምን
እኔ ማድረገውን አውቃለሁ።
ምን ልታደርግ
10,000 ነበር እስከ ዛሬ የምከፍለው።
በፊት ወደፊት
አሁን ሲጨምሩ 3,000። እኔ በግሌ ደግሞ 3,000 ቀንሼበታለሁ።
እንዴት?
እሱን ያዩታል። ማድረገውን እኔ አውቃለሁ።
ኧረ ቀስ በል። እንዴት እንዴት ነው የሚያደርግህ አንተ? ይሄ ውርጋጥ እቺ ነች የምታሰድበኝ። ተከበርኩበት። ኧረ እኔ ልጅ ተይ፣ በሩን ክፈች ተይ። እንዴ ኧረ እንደው እህል እንኳን ባፍሽ አኑሪ ተይ። ምንድን ነው እንደዚህ የሚለጉምሽ? ተይ በሽተኛ ነው የምትሆኚው እኮ ተይ። እንዴ ለጨጓራሽም እዘኝ እንጂ። እንዴ ኧረ እኔ ልጅ ተይ፣ አባትሽ ተይ፣ ተይ፣ አያሳዝንሽም? እንደው አባትሽ እንዴ እሺ ውሃ እንኳን ጠጪ፣ ውሃ ይግባልሽ። ኧረ ተይ ሰው የሚልሽን ስሚ ተይ ተይ ተይ። እንደው ትናንት ተፈጥራ እንደው ክራይ ለምን ጨመርክ ብላ እንደዚህ
በከተማው እሱ ብቻ ቤት ያለ መስሎ እንዴ? 13,000።
እንዴት ያለ ፍርጃ ነው ባካችሁ። እንደው አሁን እንደው እጄ ልለማመጠው ነው። ወይኔ ወይኔ ሰውየው ልጅ
ውልቅ ነው ምልለት። ደግሞ እሱን ልጁንም ይዤበት ነው የምሄደው፣ አላስቀርም።
መቼ ሰው ለልጁ ሲል ክብሩን ይጥላል። መቼም
ማን ነው?
እኔ ነኝ የኔ ልጅ እኔ ነኝ።
ምን ፈለክ?
ምን እባክህ እንደው እቺ ልጅ እኮ ይሄ ልጅ ከዚህ ግቢ ውጣና ብላ በቃ ይኸው እያስፈራራችኝ ነው።
ሚልዬ ምን ሆነችብኝ?
ከነጋ እህል ባፏም አልዞረ ውሃ እንኳን አልጠጣችው።
እድሜ ለእርሶ ገና መርዝ ጠጣለች።
እንደው ይሄ ልጅ ቤት ኪራይ ጨምረበት ከዚህ ቤት ልቀቅና አታገኘኝም እያለች ነው እባክህ እያስፈራራች።
እና
እንትን ጭማሪው አይደለም ያጋጨን የነበረው ትቼዋለሁ። ጭማሪው 13ቱ ይቅርና 10,000ው።
በነበረው ዋጋ?
አዎ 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 ይሁን። መቼም እኮ አንተን ባልወልድህም ልጄ ነህ።
አይ አያዋጣም።
ታዲያ በግድ የለም ግድ የለም ብር ምን ያደርጋል? ኃላፊ ጠፊ ነው እኮ ብር። 5,000 ትከፍላለህ፣ ችግር የለውም። 5 ትከፍላለህ።
አምስት ግማሹ ማለት ነው።
አዎ
አይ አያዋጣም። እሱ
ታዲያ በነፃ ልትኖር ነው እንደምትፈልገው? ምን ይላል ይሄ?
ነፃ እንደ ልጆ ማለት ነው።
ያው ልጄ ነህ አንተም እኮ።
አይ አያዋጣም። እሱ
እና
10 ክፈሉኝ።
ግድ የለም እከፍላለሁ፣ 10 እከፍላለሁ። እየዋልክ እያደርክ ታዲያ እንዳትጨምርብኝ አደራ።
አይ የኋላ 4 ወሩን አስቤ ምናልባት አወሯታለሁ፣ ግን አሁን ከተስማማን ችግር የለውም።
እንዴ ኧረ ለምን ይቀራል? ለምን ይቀራል? ችግር የለውም ችግር የለውም እከፍላለሁ። ና ና እከፍላለሁ። ና ውጣ።
እሺ።
ልጄ በሩን ትክፈትልሽ። ክፈለኝ አናትን በዚህ።
እንዴ።